ሰላም ጤና ይስጥልን ክቡራንና ክቡራን ተመልካቾቻችን፣ የዕለቱን ዜና የማቀርብላችሁ እኔ የራሴ ቅመም ሲሆን ከዜናዎቹም ጋር አብራችሁን እንድትቆዩ በአክብሮት እየገለጽን የዕለቱ ስፖንሰሮችና ክቡር የስራ አጋሮቼ የጽዳቶች ሁሉ በየግላቸው ማናጀሮች እንዲሁም ጓዶቼ የጽዳቶች ሁሉ አለቃና አክብሩኝ ለሚያከብሩት እንጂ ለሚንቁት ቦታ የማይሰጥ ጀግናውና የጽዳቴ አምባሳደር የባክቴሪያዎች ሁሉ ገዳይ ክቡር ክሎሮክስም አብረውኝ ይገኛሉ። እንዲሁም ባልደረቦቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩ ይህችም ትከሻዬ ላይ ያረኳት ክቡር የስራ ባልደረባዬና እርሷም የስራ ድርሻ ስላላት ክቡር ቦታ ላይ እንደተቀመጠች ትሆናለች። ቀጥታ ወደ ዜናዎቻችን። በቅድሚያም አበይት ርዕሶቹን። ሰሞኑን በ social media ላይ ብር ያለአግባቡ እርዳታ እየተባለ የሚሰበሰበውና የሚሰበሰበውም ከመዳም ቅመሞች በአረብ ሀገር ያሉ ከመዳም ቅመሞች መሆኑ በጣም በሚገርምና በሚያስደንቅ ሁኔታ ተመልክተናል። ከዚሁ ጋርም በተያያዘ ትዳራቸውን በመፍታታቸው የሚሸለሙ የመዳም ቅመሞች ስላሉ እኔም ከባለቤቴ ጋር የውሸት ፍቺ ፈጽሜ የ100,000 ብር ተሸላሚ ለመሆን በዝግጅት ላይ ነኝ። ከዚሁ ጋርም በተያያዘ የመዳም ቅመሞች ወደ ሀገራቸው ሲገቡ የሚያሳዩት አንዳንድ ያልተገቡ ቃላቶችም ይመለከታል። ሰሞኑንም ትምህርት ስለተከፈተ የትምህርት ዜናዎችንም ሰብስበን የምናቀርብላችሁ የራሴ ቅመምና እንደምትመለከቷቸው የስራ ባልደረቦችና ክቡር ስፖንሰሮቼ ክሎሮክስ እንዲሁም ጀነራል ክሎሮክስ እና ክቡር ዲቶል spray ጄቭ ይገኙበታል። ወደ ዜናው ትንታኔ ሲወስዳችሁ ብርን ያለ አግባብ የሚሰበስብበት ምክንያት ባይገባንም ብዙ የመዳም ቅመሞች ግን በሞኝነትና በመጃጃል ብርን ያለ አግባብ ለዚህ እርዳታ ለጋሾች በመሆናቸው ከዚሁ ጋርም በተያያዘ እኛ የመዳም ቅመሞችም ደከም እና ሰልቸት ያለን ስደት ብር እንድትሰበስቡልን ስንል በአክብሮት እንጠይቃለን። ምክንያቱም ብር ላላችሁ ሁሉ በዚህም መጣ በዛም ምንም ሆነ ምንም ምንነቱንም ሳታውቁ ከጀርባው ያሉትን ነገሮች ሳታጣሩ ብራችሁን ያላግባብ የምታወጡና ይልቁንም የባንክ አካውንታችን ሁን ላኩልን እያላችሁ የምታስቸግሩም የመዳም ቅመሞች እንዳላችሁ ተሰምቷል። በውሸት አሞናል፣ ተቸግረናል እያለ የሚቀርበውን ሁሉ በመርዳታችሁ አትጸድቁም ወይም ደግሞ ትርፋማ አትሆኑም። ይልቁንም በገንዘባችሁ ላይ ኪሳራና ያልተገባ ወጪ እየተደረጋችሁ ስለሆነ ጠንቀቅ ማለትና መንቃት አለባችሁ። እድሜ ልካችሁን እንደ በግ ከዚህም ከዛም የሚነዷችሁ መሆን ሳይሆን የተባላችሁትና የተነገራችሁትን ሰምታችሁ እራሳችሁን ከመጉዳታችሁና ገንዘባችሁን ያላግባብ ከማውጣታችሁ በፊት ለሚመጡትና ለምታዩቸው ነገር መፈተሽና መመርመር ተገቢ ነው ስንል እኛ የመዳም ቅመሞች ገልጸናል። ሰሞኑን ከባልና ሚስትን በማፋታት ይልቁንም በማጋባት ፋንታ በሰላም እንዳይሰፍንና በሁለቱ መሀል የተፈጠረውን ችግር ሁለቱ ብቻ መፍታት ወይም የሃይማኖት አባቶች መግባት ሲገባቸው የሌሎች ጣልቃ ገብነት እሱንም እሷንም ወደ አልተገባ የግለሰብ ጦርነት ወደ ሀገር ጦርነት በማዟዟር ሴቶችና ወንዶች ጉዳይ ማንና ምን እንደሆኑ ተለይቷል። ሰሞኑን የሴቶችና የወንዶች ጉዳይ ጦርነት አከራካሪና አወዛጋቢ ቢሆንም በዚህም አለ በዛ ሁለቱም የራሳቸውን ቢዝነስ እንዳከማቹና ይልቁንም እርዳታ እየተረዱ መሆኑንም ስንገልጽ፣ ነገ ግን ለሌሎች ባለትዳሮችና በቋፍ ላይ ላሉ ባለትዳሮች ይሄ ምን ምሳሌ ይሆናል? ማስታረቅ ወይንስ ማስማማት? አለበለዚያም እሱም ጥፋተኛ ከሆነ ከጥፋቱ እንዲመለስና በራሱ የመቋቋሚያ ገንዘብ ተሰጥቶት ራሱንም ባለቤቱንም እንዲያስተዳድር ሰርቶ ማስተዳደርም ካለበት ሰርቶ እንዲያስተዳድራት እንጂ አንቺም በራስሽ እሱም በራሱ የሚል ነገር ብዙ ውዝግቦችና አነጋጋሪ ነገሮች ወደ ከፋ ጦርነት እያመሩ ስለሆነ ይህን የባለትዳሮችን ገበና አደባባይ ላይ በማውጣት ጀግንነት እንደ ጀብዱ የምትቆጥሩ ሰዎች በጣም እያዘንን ባለትዳሮችን ማጣላትም ሆነ በመሀል ገብቶ ማለያየት ከፍ ያለ ኃጢአትና ነገ ብድሩን በየሁላችንም የሚከፈል ነው ሲሉ የቀደሙ አባቶቻችንና የሃይማኖት መምህራንም ገልጸዋል። ከዚሁ ጋርም በተያያዘ የመዳም ቅመሞች ወደ ሀገር ሲመለሱ በጣም ከአቅማችን በላይ ነው ያሉ እናቶች እንዲህ ገልጸውልናል። በመቀጠልም የመዳም ቅመሞች አዲስ ወደ ከአረብ ሀገር ወደ ኢትዮጵያ የሚገቡት የመዳም ቅመሞች ወይንም ደግሞ ልጆቻችን ያልተገባና ያልጠበቅነውን ቋንቋ ይዘውብን ስለመጡ የውጭ ሀገር ቋንቋ ልንግባባም ልናገባም ስላልቻልን በጣም ተቸግረናል እያሉ ቅሬታቸውን አሰምተዋል። አንዲት እናት ልጃቸው ከ10 ዓመት በኋላ ከሳውዲ አረቢያ ስትመለስ እናቷ ቦሌ ኤርፖርት ላይ አቀባበል ሊያደርጉላት መጥተው ሀላስ በስሽ እያለች ለእናቷ የመለሰችላትን መልስ እናቷ በስድብ ተርጉመውት ልጃቸውን ከኤርፖርት ወደ ቤት ሳይመልሷት ብቻቸውን ወደ ቤታቸው መመለሳቸው ተሰምቷል። እንዲሁም ብዙዎች የመዳም ቅመሞች 10ም ከዛ በታችም የተቀመጡ 2 ዓመት ጀምሮ የተቀመጣችሁ የመዳም ቅመሞች ይዛችሁ ወደ ሀገራችሁ መግባት ያለባችሁ መልካም እሳቤንና ኑሮን እንዴት መለወጥ እንዳለብን ከመዳሞች ብዙ የምንማራቸው ነገሮችን መልካሙን ነገሮች ወደ ሀገራችን ይዘን ገብተን invest ማድረግ ነው እንጂ የሀሳብም invest ግድ ኢኮኖሚ ሳይሆን ሀሳባችንም invest ማድረግ ስንችል invest የምናደርጋቸው መጥፎ ቃላትና የማይገቡ ለዘመዶቻችንም ሆነ ለቤተሰቦቻችን ለልጆቻችን የማያውቋቸውን የሰው ሀገር ቋንቋ ይዘን እየገባን ዘመዶቻችን ቤተሰቦቻችንም እንዲሁም ያሳደጉን ማህበረሰብ እያሳዘንን ስለሆነ ከዚህ ድርጊታችን እንቆጠብ፣ መቆጠብም አለብን ሲሉ አንዳንድ ቅመሞች ቢገልጹም ብዙዎች እናቶችና ማህበረሰቡ ግን የመዳም ቅመሞች የምትሏቸው በአስተሳሰባቸው በጣም ፊውዝ ያቃጠሉ በማለትም ምላሽ ሰጥተዋል። ከዚሁ ጋር በተያያዘ አንዳንድ የጠየቅናቸው የማህበረሰቡ አካላትም እንዲህ ሲሉ ገልጸዋል። በትራንስፖርትም ሲሳፈሩ ድምፃቸውን ከፍ እያደረጉ ሀላስ በስግ ቢከፊ እያሉ ወይንም ደግሞ ከረዳት ላይ ብር ሲቀበሉ ጅብ እያሉ መሳደባቸውን፣ ይህ ስድብ ደግሞ በሕግ እንደሚያስጠይቅ ምክንያቱም ቋንቋው ጅብ ማለት ስድብ ስለሆነ እነሱ ግን አንጻ ማለቱን ስለማያውቁት ከዚህ ድርጊታችሁ ከማይገቡ ቋንቋዎች ተቆጥባችሁ ከመጣችሁበት ማህበረሰብ ጋር ተመሳስላችሁ መኖር ካለባችሁ መኖር ነው እንጂ ከመዳም ጋር ያመጣችሁትን ባህሪ ማህበረሰቦቻችን ጋር እየሄዳችሁ እያንጸባረቃችሁ ሌሎቻችንንም አታሰድቡ ሲሉም ተሰምተዋል። ይልቁንም የመዳም ቅመሞች በመንገድ ላይ ሲያልፉም ሆነ ሰላም ሲሉን ሽቷቸው ከጠረን በላይ በመሆኑም እናቶች የተለያየ ሽቶን እየተቀቡ ልጆቻችን እራሳችንን አሳመሙን። ስለዚህ ከሽቷችሁም ቆጠብ በሉና ለሽቶ የምታወጡትን ገንዘብ እዚህ መታችሁ የሆነ ስራም ሆነ የሆነ ነገር ብታደርጉበት መልካም ነው። 10 አይነት ሽቶ እየተቀባችሁ በመኪና ውስጥም ልባችንን እያጥወለወለ ነው ሲሉ እናቶቻችን ገልጸዋል። የቀደሙት እናቶቻችን የሚጠቀሙት የራሳቸው ባህል የሆነ በጣም ለየት ያለና በአይነቱ ምርጥ የሆነ የራሳቸው ሽቶ አዘገጃጀት ስላላቸው ከእናቶቻችን ሙያ ተምራችሁ ከነሱ ያለውን ነገር ሙያ ቅሰሙ እንጂ ያመጣችሁትን የአረብ ባህል አገራችን ላይ ማንጸባረቅም ሆነ ማራመድ አትችሉም ስንል እናስጠነቅቃለን። ሰሞኑን የትምህርት ነገር እየተከፈተ ስለሆነ በጣም አድካሚና አሰልቺ እንዲሁም በቁማችን እንቅልፍ ልንጀምር ነው ሲሉ የመዳም ቅመሞች ተሰምተዋል። ሰሞኑን የተከፈተው ትምህርት ከሌሊቱ በኢትዮጵያ አቆጣጠር 10 ሰዓት ተኩል እንዲሁም በኢመራት አቆጣጠር 5 ሰዓት ተኩል እየተነሳን ልጆችን መቀስቀስና ቁርስ ማዘጋጀት በጣም ከባድ ነው። እምንተኛውም ደግሞ 18 ሰዓት ሰርተን ሌሊቱን እንተኛለን። 3 ሰዓት ወይም 4 ሰዓት ካረፍን በኋላ ነው የምንነሳው። እሷንም አንዷን ሰዓት ወይንም አንድ ሰዓት ተኩሏን ስልክ ምን ዋለ እንዴት ዋለ ብለን ስልኮቻችንን ጎብኘት ጎብኘት ስናረግም የመጣው እንቅልፋችን ይጠፋብናል። ስለዚህ social media ውን በመልካም ነገር ነው እንጂ ማታ እኛ ስንገባ ጸብ ወይም ክርክር፣ ብሔርተኝነት እየተከራከራችሁ social media ውን ስልካችንን አታጨናንቁት። መልካም ነገርን አይተን በጥሩ ሀሳብና በጥሩ ራዕይ ተኝተን እንድንነሳ በደህና ነገር social media ው እንዲጠብቀን በዚህ ተባበሩን ሲሉ የመዳም ቅመሞች ገልጸዋል። የ alarm ኡ ጩኸት መጀመሩን ቢገልጹም ግን እኛ ከአመት እስከ አመት የ alarm የሰዓት ልዩነት ነው እንጂ የ alarm ጩኸት ከጆሯችን ተለይቶንም አያውቅ። እንደውም alarm ካልጮኸ የነጋም ስለማይመስለን ኢትዮጵያም ገብተን ንቁ ሰራተኛ እንደምንሆን ተስፋ እናደርጋለን ሲሉም ገልጸዋል። ምክንያቱም የምንንቀሳቀሰውና የምንራመደው ሁሉም በጊዜና በወቅት ስለሆነ ይህን ጊዜያችንንና እዚህ የምንጠቀማቸውን ሰዓቶች ምንም አይነት ሽርፍራፊ ሰዓት ስለማናባክን ኢትዮጵያ ላይ ይህንን ነገር እንደ መልካም ነገር ሰርተን ምንም ሰዓትና ሰከንዶችን ሳናሸራርፍ ለራሳችን ብንሰራ እንቀየራለን ሲሉም ገልጸዋል። ከዜናዎቹም ጋር አብራችሁ ስለቆያችሁ እናመሰግናለን። ከዜናዎቹ ጋር አብሬያችሁ የቆየሁትም እኔ የራሴ ቅመም ነኝ። ለቻናሉ አዲስ የሆናችሁ like እና subscribe በማድረግ አበረታቱን። ሰናይ ቀን።